እንደሚያዩትም ደግሞ በእድሜ እኩያ አይደለንም። ስቀርበው ስለወደድኩት እንጂ ያላቻ ጋብቻ ነን።
እንዲሁ ስለፈጠረሽ ስለ መድኃኔዓለም ብለሽ ይህንን ነገር አንሺና ክቡር ዳኛ እርሶም ቢሆኑ ቅጣት ልቀጣ፣ ልካስ፣ ወርቅ ልግዛ፣ መኪና ልግዛ፣ ጊዜም እሰጣለሁ።
ሀዘንም ስናሳልፍ የለም እሱ፣ ደስታም ስናሳልፍ የለም እሱ። እኔ ባል እያለው እንደሌለው ሰው መሆን አልቻልኩም።
አንገዛም አይደለ? ይሄ አባትን በገንዘብ መግዛት አንችልም። እናትንም ደግሞ በገንዘብ መግዛት አንችልም።
በመሀይምነት ነው እዚህ የደረስኩት። እኔ አልተማርኩ። ፊርማ እንኳን አሁን እሱ አስተምራኝ ነው በእጅ የነበረ የምደነቁረው።
ዝም ብለን ብንሮጥ ብንሮጥ ጥቅም የለውም። ሁኔታ ጣሴ ሲሆን በሙያዬም ዳኛ ነኝ። ስለ ክሱ ማስረዳት ነው እንጂ ጭቅጭቅ አረጋችሁ።
ክቡር ፍርድ ቤት።
ክቡር ፍርድ ቤት
ላውራ።
ጫማው ያንቺ ነው ያንቺ አይደለም?
ጫማው
ጩኸት አረጋችሁት እኮ። የመጨረሻ ማስጠንቀቂያዬ ነው። ከዚህ በኋላ ከደገምሽ እቀጣሻለሁ። ሰላም ውድ ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊ የሆነ የዳኛ ይታይ ፕሮግራም ነው። እንግዲህ በዚህ ፕሮግራም ላይ የምትከታተሉት የችሎት ውሎችን ነው። ወደ እናንተ ወደ ውድ ተመልካቾች አስተማሪና አዝናኝ የሆነውን የህግ ፕሮግራም አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ሲሆን በሙያዬም ዳኛ ነኝ። በዚህ አስተማሪ በሆነ ፕሮግራም ላይ ከሳሽ፣ ተከሳሽ፣ ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው። እንግዲህ ህግን አለማወቅ ከተጠያቂነት አያድንም የሚለውን የዳኛ ይታይን ፕሮግራም እየተከታተላችሁ የህግ እውቀታችሁን እንድታዳብሩ የሁልጊዜ መልእክቴ ነው። እንግዲህ ዛሬም አንድ አስተማሪ የሆነ ፕሮግራም ይዤላችሁ ቀርቤያለሁ። ጉዳዩ ምንድን ነው? ክርክሩስ፣ ፍርዱስ፣ ህጉስ ምን ይላል የሚለውን አብረን የምንከታተለው ነው የሚሆነው። ወደ ችሎት ልገባ ነው። ተከተሉኝ። መልካም ቆይታ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ አዛለች ቦጋለ፣ ተከሳሽ አቶ ሰምቶ መቻል ከበደ።
አቤት።
ቀርባችኋል።
አዎ።
ያው እንግዲህ ከሳሽ ከተከሳሽ ጋር የረጅም ዓመት በትዳር የቆየን ባለቤቴ ነው። ነገር ግን አሁን አብረን መኖር ያልፈለግኩኝ ስለሆነ ትዳሩ በፍቺ እንዲጠናቀቅልኝ እፈልጋለሁ ብለው ክሶትን ይዘው ቀርበዋል። እስኪ ምንድን ነው ለፍቺው ምክንያት ሆኖት እዚህ ፍርድ ቤት ያቀረቡት ጉዳይ ምንድን ነው? እስኪ ዘርዘር አድርገው ያስረዱኝ።
አመሰግናለሁ ክቡር ፍርድ ቤት። ተከሳሽ ባለቤቴ ጊዜ አይሰጠኝም። በጣም ስራ ይወዳል፣ በጣም ስራ ያበዛል። እንደሚያዩትም ደግሞ በእድሜ እኩያ አይደለንም። እንደውም እኔ ዝም ብዬ ነው ያኔ ስቀርበው ስለወደድኩት እንጂ ያላቻ ጋብቻ ነን። ምንም ጊዜ የለውም። ሀዘን ላይም ብቻዬን ነው የሚሄደው፣ ደስታም ብቻዬን ነው የሚሄደው።
ለማ ብዬ ነው የምለፋው?
አልፎ ተርፎ
የምለፋው ለእናንተ አይደል እንዴ?
ቆይ አቶ ሰምቶ መቻል ወደ እኔ ዞር ይበሉ። ማነጋገር ካለቦትም ለእኔ ነው መልስ መስጠት ያለቦት።
እመቤቴ
ትጨርስ እና እሷ እድል እሰጦታለሁ። ቀጥይ።
አመሰግናለሁ። አልፎ ተርፎ የልጆቹ ልደት ላይ እንኳን አይገኝም። እኔ ደግሞ እንደሚያዩኝ ወጣት ነኝ። እንደ ማንኛውም ወጣት ሴት መዝናናት ያምረኛል። ከልጆቼ ጋር አንዳንድ ቦታ መሄድ ያምረኛል። እኔ የእህቶቼ ባሎች፣ የጓደኞቼ ባሎች ሚስቶቻቸውን ይዘው ሲወጡ ቀን አለው። ምንም ጊዜ አይሰጠኝም። ቤት ውስጥ ቁጭ ብለን የምናወራበት ጊዜ የለም። ተነስቶ ወደ ስራ ነው። በእርግጥ ቤተሰቡና ልጆቹን የሚወድ ሰው ነው። ይሄም ማይካድ ሀቅ ነው። ግን ምንም ከቤተሰብና ከልጆቹ ጋር ጊዜ የለውም። ሁልጊዜ ስጠይቀው ስራ ነው። ሁልጊዜ ስጠይቀው ስራ ነው። እኔ ደግሞ የተለያየ ቦታ መዝናኛ ቦታ ያምረኛል። ለልጆቹም ጊዜ የለውም፣ በቂ ጊዜ የለውም። ሀዘን ሀዘን እንኳን አብረን አንሄድም። እኔ እንግዲህ ባለትዳር ነኝ፣ ግን ባል እያለኝ ባል የለኝም። ክቡር ፍርድ ቤት በዚህ የተነሳ እኔ ፍች እፈልጋለሁ።
ይሄ ነው ጊዜ ስላልሰጡት ብቻ ነው ፍቺ ብለው እዚህ ፍርድ ቤት ሊመጡ የቻሉት?
አዎ፣ ትሪት አያደርገኝም።
ምክንያቱም አሁን ቤተሰቡን የሚወድ ባል ነው እያልሽ ነው፣ ልጆቹን ይወዳል እያልሽ ነው። በእርግጥ ያው መውደድ ብዙ ተግባሮች አሉት። ያው ስለወደደ ብቻ ሰው ያለ ተግባር ይሄ ነው ልንል አንችልም። አንድ አባት ወይም ደግሞ አንድ ባል ለሚስቱም ለልጆቹም ሊያደርግ የሚገባው ነገሮች አሉ። ያው ለልጆቹ ጥሩ አባት ሆነ ስንል የጥሩ መገለጫዎችን ለቤተሰቡ ማሳየት አለበት። ለሚስቱ ደግሞ ጥሩ ባል ነው ስንል ያንን መገለጫዎች በተግባር ማድረግ አለበት። እንደው ስላላዝናና፣ ልደት ስላልተከበረ፣ በሀዘን በደስታ እንደ ባል፣ በእርግጥ ያው እንደ ባል አብሮ ሊሄድ ግድ ይላል። ይሄ ነገር ስላልሆነ ብቻ ነው ፍቺውን የፈለጉት። የእድሜን ነገር እያነሱ ነው። ያው በእርግጥ ተጋብታችሁ ስንት ልጆች ወልዳችኋል?
አራት ልጆች አሉን ክቡር ፍርድ ቤት።
እድሜያቸው?
12 ዓመት፣ 10 ዓመት፣ 7 ዓመት እና 3 ዓመት።
ስለዚህ እነዚህን ሁሉ ልጆች፣ አራት ልጆቹን ስትወልዱ እንግዲህ በትዳር ከትልቁ ልጃችሁ እንኳን ብንነሳ የ12 ዓመት የትዳር ቆይታ አላችሁ ማለት ነው። እንግዲህ ያው ወደሽ ፈቅደሽ
13 ዓመት።
ከትዳር በፊት አንድ ዓመት ሊሆን ይችላል። ጥሩ፣ ይሄ ትልቅ ጊዜ ነው አይደለም? ትልቅ ጊዜ ነው። 13ቱን ዓመት በትዳር ስትኖሩ ብዙ ክፉ ደጎችን አሳልፋችሁ ሊሆን ይችላል። ብዙ መቻሎችም ሊኖሩ ይችላሉ። ድንገት ዛሬ ላይ ተነስተሽ እነዚህ ነገሮች አልተሟሉልኝም ብለሽ በእርግጥ ስሜትሽን የሚጎዱ፣ በአንቺ በኩል ደግሞ ደስተኛ የማያደርጉሽ ነገሮች ሊኖሩ ይችላሉ። አይኖሩም እያልኩኝ አይደለም። እና ግን እንደው ትዳርን የሚያህል ትልቅ ተቋም፣ ልጆችን የሚያህል ነገር በትኖ ለመሄድ፣ ያለ አባት ለማሳደግ እዚህ ፍርድ ቤት መምጣትሽ እንደው በቂ ምክንያት ነው እያልኩኝ አይደለም። ለትዳር መፍረስ ሕጉ ያስቀመጣቸው ምክንያቶች አሉ። ነገር ግን ጊዜ አለመስጠትም የራሱ የሆነ ቤተሰቡ ላይ የሚያመጣው ትልቅ ክፍተት አለ። የለም እያልኩ አይደለም። ግን ይህንን ክፍተት ለማጥበብ፣ ለመነጋገር፣ በቤተሰብም በጓደኛም ቁጭ ብላችሁ አብራችሁም ተነጋግራችሁ ይህንን ችግር ለመቅረፍ አልሞከርሽም ነበር ወደ ፍቺ ከማሰብሽ እና እዚህ ከመምጣትሽ በፊት?
ክቡር ዳኛ፣ በጣም ብዙን ጊዜ ላወራው ሞክሬያለሁ። ከአንድም ሁለት ሶስት ጊዜ ቁጭ አድርጌ አውርቼዋለሁ። ግን ስራ ካልሰራን መኖር አንችልም ይላል። ግን ከስራ ውጭ እኮ በጣም ከቤተሰብ ጋር ቁጭ ብሎ ማውራት የሚጠበቅብን ብዙ ነገሮች ነበሩ። ሀዘንም ስናሳልፍ የለም እሱ፣ ደስታም ስናሳልፍ የለም እሱ። እኔ ባል እያለው እንደሌለው ሰው መሆን አልቻልኩም። ከጎረቤት ብዙ ጫና ይመጣብኛል። ከቤተሰቦቼ ባልሽ የት አለ፣ ባልሽ የት አለ፣ የለም እሱ። ሁልጊዜ ስራ ነው። ያ ደግሞ እኔን ተጽዕኖ ውስጥ ከተተኝ። የትም ቦታ ስሄድ ጥሪ እንኳን ስጠራ የለም አጠገቤ። እነግረዋለሁ ስራ አለኝ፣ ስራ አለኝ፣ ስራ አለኝ። ያ ደግሞ እኔን እየከበደኝ መጣ። ቁጭ ብሎ እንኳን እንደ አባት ከልጆቹ ጋር ጊዜ አያሳልፍም። ትልቁ ልጃችን አለ፣ እድሜው እየሄደ ነው፣ ከፍ እያለ ጎረምሳ እየሆነ ነው የሚመጣው። ከሱ ጋር እንኳን ቁጭ ብሎ እንደ አባት ምንም discussion አድርጎ አያውቅም። ልጅ እንኳን እንዴት እንደሚያድግ አያውቅም። ይሄ ሁላ ጊዜ ትዳራችንን ያቆየሁት በእኔ ጫና ነው። እኔ ታግሼው ነው። ከነገ ዛሬ ይለወጣል ይለወጣል። ልጆቹን ያለ አባት ላለማሳደግ ብዬ በጣም ብዙ ጊዜ ጣርኩ። አሁን ግን ሰለቸኝ፣ ደከመኝ። እኔ ፍቺ እፈልጋለሁ።
እንደው የስራ ባህሪያቸው እንደው እንዳልሽውም አንዳንድ የስራ ባህሪዎች አሉ። ያው ቤተሰብም የሚረዳው ጎረቤትም የሚረዳው በጣም ጊዜ የማይሰጡ የስራ ባህሪያቶች አሉና ምንድን ነው የስራ ባህሪያቸው? እንደው ጊዜ ላይሰጥ የሚችል ነው። ይህንን መረዳት መረዳዳት አልቻላችሁም?
የስራ ባህሪው ትንሽ ከበድ ይላል። ግን ያው በቢሮ ሰዓት ነው የሚሰራው። ከቢሮ ሰዓት ውጭ ደግሞ በግሉ አንዳንድ ስራዎች ይሰራል። ግን እነዛን ስራዎች እኮ በእረፍት ቀን መስራት አይጠበቅበትም። በእረፍት ቀን ከልጆቹ ጋር ማሳለፍ ይችላል።
እኔ መቼ አርፌ? የኔ ድካም የኔ ልፋት እኮ ክቡር ፍርድ ቤት እኔ ያሳለፍኩትን ህይወት እነዚህ ሰዎች እንዳያሳልፉ፣ ልጆቼ እንዳያሳልፉ ነው። የኔን ህይወት ልንገሮት ክቡር ፍርድ ቤት።
ምን ይላሉ ፍቺው ላይ? እንግዲህ ፍቺ እየጠየቀች ነው ባለ
ፍቺማ በፍጹም በእግዚአብሔርም የማይፈቀድ ነውር የሆነ ነገር ነው። እኔ ሚስቴን እወዳለሁ፣ ልጆቼን፣ ትዳሬን እጅግ በጣም እወዳለሁ። እመቤቴ መቼም የምንኖረው ኢትዮጵያ ውስጥ ነው። የሚያዩት ነው። ከ90% በላይ በድህነት ያለን ነው። ምክንያቱም ስራ ባለመስራታችን። ዛሬ እኔ እዚህ የደረስኩት ከየት እንደመጣሁ፣ እኔ እኮ የከብት እረኛ ነበርኩ። የገጠር የከብት እረኛ ነበርኩ። አዲስ አበባ ስመጣ ፏ ብላ ሳያት ከኛ ከገጠሩ ይልቅ የተሻለች ሆነች። ስለዚህ ያለውን ሌላው ሰው ያለውን አሰሪዎች ያላቸውን እንዲኖረኝ ለፋው፣ ደከምኩ። እሷን ሳኖር ነግሬያታለሁ። እኔ ሁሉ ነገር እሰጥሻለሁ፣ መኪና እገዛለሁ፣ እቤት እገዛለሁ። ከዛ አልፌ ፎቅ ሰራሁ። ለእሷ አይደል በስሟ ያላደረግኩት ምን አለ? ልጆቼስ ቢሆኑ የኔን ህይወት መኖር አለባቸው። እኔ እናንተን መች ጠልቼ ሆነ? አውቃለሁ፣ እውነቷን ነው አውቃለሁ። ጊዜ መስጠት ነበረብኝ።
ነገር ግን እምለፋው የምደክመው ክቡር ፍርድ ቤት ለእነሱ እንጂ እኔማ እድሜም ቢሆን እንዳለችው እውነቷን እኮ ነው። ነገር ግን ይሄ ሁሉ ንብረት የማን ነው? የእሱ አይደለ? ይሄ ሁሉ ንብረት የልጆቼ አይደለ? እኔ ያልተማርኩትን በመሀይምነት ነው እዚህ የደረስኩት። እኔ አልተማርኩ፣ ፊርማ እንኳን አሁን እሱ አስተምራኝ ነው በእጅ የነበረ የምደነቁረው። አሁን ግን እግዚአብሔር ይስጣት አስተማረችኝ፣ ተማርኩ፣ እፈርማለሁ፣ አነባለሁ። ልጆቼ የኔን ህይወት እንዳይኖሩ በግል ትምህርት ቤት ከፍዬ ፖጨጭ አድርጌ ነው የምከፍለው። እመቤቴ እነሱ አሁን ጥሩ ትምህርት ቤት ናቸው። እንግሊዘኛ ሲያወሩ ቢያቸው ወይ ደስ ሲሉ፣ እንዲሁ ደስ ሲሉ፣ እነዚህን እኮ አስተማርኩ። የተከበሩ ዳኛ ምን አባቴ ላድርግ? እዚህ ቦታ ልሂድ፣ እሺ፣ ይሄን አድርግ፣ እሺ። ኪሴ የእሷ ኪሴ ሆነው እኮ በመልፋቴ ነው በመስራቴ። እኔ ባልሰራ ኬት አመጣው? ከሰው በላይ ሆና የምትኖረው እመቤት ተብላ የምትኖረው በማርያም ብትል ድግስ ነው፣ በገብርኤል ቢሉ ድግስ ነው፣ በፈለገችው በስላሴ ብትል ድግስ ነው። ይሄ የሆነው በምንድን ነው? በእኔ በመልፋቴ። እርግጥ ነው አውቃለሁ እመቤቴ ጊዜ አልሰጠኋቸው፣ ግን ጊዜ ብሰጥ ነውኝ እንጂ ትዳር ፍቺ እኮ በእግዚአብሔርም አይወደድም፣ በሰውም አይፈቀድም። ክቡር ፍርድ ቤት እባኮትን ላጠፋሁት ለበደልኩት ልካስ። ፍቺ ግን በምን ሂሳብ እንዴት ተብሎ ፍቺ ይጠየቃል? እባክሽን እንዲሁ ስለፈጠረሽ ስለ መድኃኔዓለም ብለሽ ይህንን ነገር አንሺና ክቡር ዳኛ እርሶም ቢሆኑ ቅጣት ልቀጣ፣ ልካስ፣ ወርቅ ልግዛ፣ መኪና ልግዛ፣ ጊዜም እሰጣለሁ። ግን ባለቤቴ እባክሽ እንዲሁ ስለፈጠረሽ ብለሽ ይህንን ነገር አንሺ። የተከበሩ ዳኛ ይህንን ነው እኔ የምለምነው።
ጥሩ እንግዲህ አቶ ሰምቶ መቻል ባለቤቱ ያቀረበችውን የፍቺ ጥያቄ አልቀበልም እያሉ ነው። ትልቁ ለፍቺ ምክንያት የሆናት የባለቤቱ እንግዲህ እያዳመጡ ነው። ጊዜ አይሰጠንም ነው እያልሽ ያለችው እና ያው ጊዜ አለመስጠት ደግሞ በቤተሰቡ መካከል ልዩነትን ይፈጥራል።
እውነት ብለዋል፣ እውነት ብለዋል። እዚህ ያደርሰናል ብዬ መች አሰብኩ።
ያው ማስተዋል አለብን። አንዳንድ ጊዜ በጣም ተራ የሆኑ ነገሮች በህይወታችን በጣም ዋጋ ያስከፍላሉ። ስለዚህ ትዳርን የሚያህል ነገር አራት ልጆችን አፍርታችሁ ረጅም ዓመት አብራችሁ በትዳር ኖራችኋል። ጥሩ ባል ጥሩ ሚስት እንደሆነች እየገለጹ ነው። ቀላል አይደለም። ረጅም ዓመት ነው የኖራችሁት እና እርግጥ ከእርስዎም ስረዳ ያው ህይወትን ለማሸነፍ እርስዎ የኖሩትን ህይወት ዳግም ልጆቹ እንዳይኖሩ ለቤቱ፣ ለትዳሩ፣ ለልጆቹ ነው እየለፉ ያሉት። ግን ደግሞ balance አድርገን ሁሉንም ጎን ለጎን አጣጥመን ካልሄድን አንዱ ላይ ብቻ ትኩረት የምናደርግ ከሆነ አንዱን እናጣለን።
እውነት ነው።
ስለዚህ ምንድነው እርስዎ ስራው ላይ ትኩረት አደረጉ፣ እዚህ ጋር ልጆቹንና ባለቤቱን ትዳሩን እያጡ ነው ያሉት።
እሱ እንዳይሆንብኝ እባኮት፣ እባኮት እሱ እንዳይሆንብኝ።
ሁለቱንም ነገር ጎን ለጎን ለህይወታችን አስፈላጊ የሆኑ ነገሮችን አንዱን እያስቀደምን አንዱን ወደኋላ እያደረግን አይደለም። በተቻለ መጠን ለትዳሮ የሚለፉ ከሆነ እዚህ ጋር ትዳሮቱን በደንብ መጠበቅ አለቦት። የልጆቹ ፍላጎት ምንድን ነው? የባለቤቴ ፍላጎት መረዳት መቻል አለብን አይደል እንዴ?
አደርጋለሁ።
አዎ፣ እሱን እየተረዳን የማንሄድ ከሆነ እየለፉ ያሉትን ትልቁን የትዳሮን አላማ ይስታሉ፣ ያጡታል። ምክንያቱም ያው ገንዘቡ ብቻውን ያለ ልጅ ያለ ትዳር ያለ ሚስት ጥቅም አለው እንዴ?
በፍጹም
የለውም። ስለዚህ ወደኋላ መለስ ብለው ምንድነው ጎዶሌ፣ ምን አጎደልኩኝ ከቤቴ፣ ከትዳሬ፣ ከልጆቼ፣ ከቤተሰብ ብዙ ጫናዎች እኮ አሉ አይደል እንዴ?
መስሎኝ
ያው የኛ ማህበረሰብ ባልና ሚስት አብሮ ሰርግ ቤት ሲሄድ፣ ባልና ሚስት አብሮ ለቅሶ ቤት ሲሄድ፣ በሀዘንም በደስታም የቱ ጋ ነው ባል የሚያስፈልገው፣ የቱ ጋ ነው ሚስት የምታስፈልገው የሚለውን ነገር ጫና ይፈጥራል። ቅድም እንዳለችው የቤተሰብ ጫና አለ፣ የጓደኛ አለ፣ የማህበረሰብ ብዙ ነገር አለ እና ይሄንን ሁሉ ጊዜ እንደውም ይሄንን ተቋቁማ ችላ እዚህ ጋር መድረሷ የምትደነቅ ናት እውነት ለመናገር። ምክንያቱም ገንዘብ ብቻውን ልጅ አያሳድግም። ያሳድጋል እንዴ? አያሳድግም። ምክንያቱም እነዚህ ልጆች ከእርሶ በጣም ብዙ ነገር ይጠብቃሉ። እያደጉ ነው ልጆቹ፣ ትልልቅ እየሆኑ ነው። ምክር ያስፈልጋቸዋል።
የአባትነት ፍቅር ያስፈልጋቸዋል፣ ትምህርት ያስፈልጋል። ከእርሶ የሚማሩት በጣም ብዙ ነገሮች አሉ እና አንድ ሰው ብቻውን የሆነ ነገር ሲሸከም ይከብዳል። ሁሌ አንዱ ቀና ብሎ በትዳር ውስጥ አንዱ ደግሞ ሁሌ አጎንብሶ መኖር የለበትም አይደለ? መቻቻል ነው አይደል እንዴ? ሁለት ሰው ያስፈለገው ለምንድን ነው? አንዱ አንዱን ጎዶሎ እየሞላ ሙሉ ለማድረግ ነው አይደለ? ስለዚህ ትዳርንም ያህል ነገር እንዲሁ ዝም ብለን ስንበትን በጣም ብዙ ነገሮች ይበተናሉ። በእርግጥ አሁን በጣም ትልቅ ጉዳይ ሆኖ አይደለም። ብዙ የምናያቸው በፍርድ ቤት የሚመጡ ብዙ የሚገጥሙን ትዳርን ለፍቺ የሚያጋልጡ በጣም ብዙ ጉዳዮች፣ ብዙ case ኦች አሉ። የእናንተን ቀላል ነው እያልኩ አይደለም። ትዳር ኖሮ ትዳር እንደሌለ ስታስቢ ውስጥሽ በጣም ሊጎዳ ይችላል። ግን ያው ችለሽ ብዙ ጊዜ እዚህ ጋር ደርሰሻል። አሁንም መክረሽ ተመካክረሽ ያለባቸውንም ስህተት እሳቸው አውቀው ምንድን ነው ቤት ያጎደልኩት ነገር ያለው ነገር ምንድን ነው የሚለውን ነገር በደንብ ተረድተው፣ ዝም ብለን ያው ትዳር ሮጠን ገብተን ሮጠን የምንወጣበት ተቋም አይደለም አይደለ? ልጆችን የሚያህል ነገር ብትን የምናደርገው ነገር አይደለም። አንገዛም አይደለ? ይሄ አባትን በገንዘብ መግዛት አንችልም፣ እናትንም ደግሞ በገንዘብ መግዛት አንችልም። እና በገንዘብ የማይገዙ ነገሮችን ዝም ብለን የምንበትናቸው ነገሮች ስላልሆኑ እርስዎም በደንብ አድርገው ስህተቶት ምን እንደሆነ አምነው ተረድተው ጊዜ ሰጥተው ትዳሮትን ከመበተን ባለቤቶት ጋር ያጎደሉትን ነገር በደንብ አድርገው ክሰው ነው ትዳሮትን ማዳን ያለቦት።
እውነት ነው።
ጊዜ መስጠት ደግሞ በጣም ትልቅ ነገር ነው፣ የግድ ነው። እርስዎ እንደ ባልም እንደ ወንድምም እንደ ጓደኛም ሆነው ነው ቤቶትን ለልጆቹም ልክ እንደዛው ነው ሆነው ነው። ዝም ብለን ብንሮጥ ብንሮጥ ጥቅም የለውም። ስለዚህ እሱን ነገር በደንብ ትኩረት አድርጋችሁ ተስማምታችሁ ጎዶሏችሁን በደንብ አድርጋችሁ ሞልታችሁ የተሻለ አሁን አለን የምትሉትን አንቺም ቁጭ ብላችሁ አውሩ። ያው እርስዎም ትልቅ ሰው ኖት፣ ይገባዎታል፣ ይረዳሉ ይመስለኛል። አሁን ተረድተዋል አይደለ?
እውነት ነው።
ያጎደሉት ነገር ምን እንደሆነ አልገባዎትም?
ገብቶኛል።
አሁን መኪና ገዛው፣ ቤት ገዛው፣ ወርቅ አሁን አልጎደላትም ይመስለኛል። እሷ የጎደላት ገንዘብ አይደለም፣ ጊዜና ፍቅር ነው። ስለዚህ ጊዜንና ፍቅርን ደግሞ በገንዘብ፣ ገንዘቡ እኮ አለ አይደል? ጊዜን ያልሰጡት ገንዘብ ጎሎ አይደለም እዚህ የመጣችሁት። ስለዚህ የጎደላት ምንድነው? ጊዜ ነው። እንደ ባል እንደ አባት ኃላፊነቱን ግዴታውን ተወጥተው ትዳሩን የማዳን የእርሶ ኃላፊነት ስለሆነ እንግዲህ ፍቺ የሚበረታታ እንዳልሆነ እየገለጹልኝ ነው አይደለ? ስለዚህ ይሄንን ነገር ካስተካከላችሁ ትዳራችሁ ወደ ቀድሞ ወደ ሰላማዊ ነገር ላይመለስ የሚችልበት ምንም ምክንያት የለም እና ሕጉም የሚፈቅድ ስለሆነ ጉዳያችሁን በስምምነት ጨርሳችሁ
እንዲሁ አንዴ ከፈቀዱልኝ እመቤቴ፣ እኔም አንድ ነገር ትዝ ይለኛል። እናቴ ቆሎ ሸጣ ጠላ ሸጣ እኛን ብዙ ልጆች አስተምራለች። ነገር ግን መንገደኛውን ሁሉ እንደምን ዋላችሁ እያለች ዝቅ እያለች ሰላም ስትል እናደድ ነበረ። ግን እሷ የሞተች ቀን ነፍሷን እንዲሁ በገነት ያኑረው፣ ህዝቡን ቢያዩት ገጠም ብሎ ነበረ። ሰላምታዋ፣ ማህበራዊ ኑሮዋ እውነቷን ነው፣ እውነቷን ነው ባለቤቴም። ስለዚህም እመቤቴ እኔም ዛሬ ቃል እገባለሁ፣ ገንዘብ አግኝቻለሁ፣ ሰብስቤያለሁ፣ እውነቶትን ነው። የኔስ ገንዘብ የሱ አይደለ? እንዲሁ ልስጥሽ ማለት ለአፍ አመል ሆኖ እንጂ ሁሉስ የሱ አይደለ እንዴ? እውነት ነው። እባክሽ እመቤቴ እንዲሁ ይቅር በይኝና እንዲሁ ካሁን በኋላ ቅዳሜና እሁድን ቃል እገባለሁ፣ አልሰራም። ማታ ልጆቼ ጋር መጥቼ ቁጭ ብዬ ከእናንተ ጋር ስጫወት ውላለሁ። የሚኬድበትም መዝናኛም ቢሆን እንዲሁ ትንሽየውንማ እንዲሁ ሲያምር እሱን ተሸክሜ እሮጣለሁ።
ያው እንግዲህ ሁሉንም ነገር በቤታችሁ የጎደለውን ነገር፣ አሁን ብዙ ጎደሎች አሉ። አሁን እዚህ ጋር ለችሎት የማትናገረውም በጣም ብዙ ጎደሎች ሊኖሩ ይችላሉ። እዚህ እሱን ጎደሎ በቤተሰብም ከቻላችሁ ቤተሰብ አስቀምጣችሁ፣ አይ ራሳችን እንፈታለን የምትሉ ከሆነ ደግሞ ቁጭ ብላችሁ ራሳችሁ ጉዳያችሁን ተነጋግራችሁ የስምምነት ውጤታችሁን የምንጠባበቅበትን አንድ ቀጠሮ ነው የምሰጠው። ስለዚህ በደንብ አድርጋችሁ ውስጣችሁን ተፈታተሹ። ረጅም ዓመት አይደል የኖራችሁት? ችግርሽን አንቺም ግልጽ አድርገሽ ከነ ልጆቹ ቁጭ ብለው ይቅርታ መጠያየቅ ካለባችሁ ተጠያይቃችሁ፣ መካካስ ካለባችሁም ተካክሳችሁ ውጤታችሁን ይዛችሁ የምትመጡበትን ቀነ ቀጠሮ ነው የምሰጣችሁ። ቁጭ ብላችሁ አውሩ።
ምን ከፍቶኝ
ያስከፉት ቤተሰብ፣ ጓደኛ፣ ጎረቤት ካለ ብዙ ጫናዎች እንዳሉባት እንግዲህ በሰርግ አይገኙም፣ በለቅሶ አይገኙም፣ በሀዘን በደስታ የትም አይገኙም። ስለዚህ እዚች ልጅ ላይ ብዙ ጫና ነው የደረሰባት። ስለዚህ እንደው የልጆች ልደት ራሱ አይከበርም ነው እያለች ያለችው እና ልጆቹን ሁሉ ክሰው መካስ ያለበትን ያስቀየሙትን ሰው ሁሉ ክሳችሁ የምትመጡበትን አንድ ተለዋጭ ቀጠሮ ነው የምሰጣችሁ።
ጎረቤቱን ሁሉ ጠርቼ ትልቅ ድግስ ደግሼ እክሳለሁ፣ ይቅርታ እጠይቃለሁ።
ጥሩ እንግዲህ አንድ ተለዋጭ ቀጠሮ ነው የምሰጣችሁ። ውጤታችሁን ለመጠባበቅ አንድ ተለዋጭ ቀጠሮ ሰጥቻለሁ። የዕለቱ ስራ በዚሁ ተጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ አዛለች ቦጋለ፣ ተከሳሽ አቶ ሰምቶ መቻል ከበደ።
አቤት ከልከለው።
ቀርባችኋል። ጥሩ እንግዲህ ያው ለዛሬ የተቀጠራችሁት በስምምነት ጉዳያችሁን ጨርሳችሁ መምጣታችሁን ለመጠባበቅ ነው። ከምን ደረሳችሁ?
እንግዲህ እግዚአብሔር ይስጣት ባለቤቴ ልቧ ራርቶ የይቅርታ ወረቀቱን አስገብታለች፣ ክስ አንስታለች። እኔም ብሆን በቃሌ መሰረት ሰፈሩን አንድም ሳይቀር የኔ ቢጤ እንኳን ሳይቀር ሁሉን ጠርቼ ይቅር በሉኝ እባካችሁ ላጠፋሁት ሁሉ እክሳለሁ ብያለሁ። እንዲሁ እዚህ ከመምጣታችንም በፊት ባለፈው እሁድ ሰርግም ሄደናል። እዊ ደስ ሲል እውነቷን ነው፣ ይቅር በይኝ ብያለሁና እግዚአብሔር ይስጣት። እርሶም ክቡር ዳኛ ፍርድን ከመቸኮል ይልቅ እኛ ቤተሰብን አንድ እንዲሆን ነው ብለው ይህን እድል ስለሰጡኝ እውነቴን ነው መድኃኔዓለምን እግዚአብሔር ይስጥልኝ። እጅ ነሳለሁ እመቤቴ፣ እግዚአብሔር ይስጥልን። አመሰግናለሁ። ተናገሪ እስቲ እናቴ፣ የኔ ፍቅር እስቲ ንገሪያቸው።
አመሰግናለሁ ክቡር ዳኛ። አዎ እሱ እንዳለው ቤተሰቡንም ጎረቤቱንም ሁሉንም ይቅርታ ጠይቋል። አዎ ክሶናል። እኔም ቸኩዬ ነበር፣ ለፍቺ ነበር የመጣሁት። ያው ራሴ እንድመረምር አድርጎኛል። ትዳሬንም ከመፍታት ልጆቼንም ከመበተን አድኖኛል። ፍርድ ቤቱም ይሄን እድል ስለሰጠን በጣም ነው የምናመሰግነው።
ስለዚህ ጉዳያችሁን በስምምነት ጨርሳችኋል ማለት ነው።
ሁላችንም
ያው እንዳስገባችሁት ነው። ጥሩ ነው። ይሄ የኛም ስራችን ነው። ፍርድ ቤቱ አንድ ትዳርን የሚያህል ትልቅ ተቋም አይደለም። ማንኛውም በሰዎች መካከል የሚፈጠሩ አለመግባባቶች፣ ወደ ፍርድ ቤት የሚመጡ ጉዳዮች ቀድመን ውሳኔ ከመስጠታችን በፊት ሰዎች ጉዳያቸውን በስምምነት በእርቅ እንዲጨርሱ ሕጉም እድል ያመቻቻል። እኛም ደግሞ ያው ግዴታችን ነው፣ ስራችን ነው። ስለዚህ እናንተም በተሰጣችሁ እድል ተጠቅማችሁ ትዳራችሁን ከመበተን ልጆቻችሁን ከመበተን ታድጋችሁ ተቀብላችሁ ጉዳያችሁን በስምምነት ጨርሳችሁ ስለመጣችሁ እኔም በጣም ደስ ብሎኛል። እንግዲህ መዝገቡን ያው በተሻሻለው የቤተሰብ ሕግ ቁጥር 82(2) መሰረት ስምምነታችሁ ለሕግም ለሞራልም የማይቃረን መሆኑን አረጋግጫለሁ፣ አይቻለሁኝ። ወደ ቀድሞ ሰላማዊ ሕይወታችሁ ስለመጣችሁ ትዳራችሁ ከመበተን ስለዳነ በጣም ደስ ብሎኛል። መዝገቡ ተዘግቷል። የዕለቱ ስራ በዚሁ ተጠናቋል።
እመቤቴ ትስጥልኝ።
በመጀመሪያ ወደዚህ ፍርድ ቤት ስመጣ ፍቺ ፈልጌ ነበር የመጣሁትኝ። ከዛ በኋላ ግን በጣም ባለቤቴ ታጋሽ ሰው ነበረ። በቤተሰብም ተመከርን፣ በዘመድም በጣም በብዙ በጎረቤትም ተመክረን ቁጭ ብለን ስንወያይ ራሴን መጀመሪያ አልፈተሽኩም ነበር። ከኔም በጣም ብዙ ስህተቶች፣ ከኔም በጣም ብዙ ድክመቶች ነበሩ። ባለቤቴ በጣም ታጋሽ ሰው ነው፣ ጥሩ ሰው ነው፣ ይቅር ባይ ሰው ነው። ከዛ አንጻር በጣም ይቅርታ አድርጎልኛል። እኔ የቤተሰብ ጫና፣ የጓደኞች ጫና፣ የቅርብ ጎረቤቶች ጫና ስለነበረብኝ ባለቤቴን መፍታት የፈለኩት በዛ ምክንያት ነበር። ምክንያቱም ራሴን አልመረመርኩም ነበር። አሁን ግን ትዳሬም ከመፍረስ ልጆቼም ከመበተን ድነዋል። ስለዚህ ይህን እድል ስላመቻችልኝ ፍርድ ቤቱንም በጣም ነው የማመሰግነው።
ፍርድ ውሳኔው በእርቅ ማለቁ ከመጀመሪያ የምፈልገው ስለሆነ እጅግ በጣም ተደስቻለሁ። ትዳር የሁለት ሰዎች ተስማምቶ የመኖር እንጂ እቃቃ ጨዋታ አይደለም። በትዳር ላይ ብዙ ችግሮች ይኖራሉ። ሰዎች ይጣላሉ፣ ይጨቃጨቃሉ፣ ብዙ ሌላ ነገር ሊኖር ይችላል። ነገር ግን ለሚቀጥለው ለልጆቻችን፣ ለቤተሰቦቻችን ሁሉ ልናስተምር የምንችለው እኛ በእርቅ ስንፈታው ብቻ ነው። እኔ አባቴ ያወጣልኝ ሰምቶ መቻል የሚለው ስም በሱም እግዚአብሔር የተመሰገነ ይሁንና ብዙ ነገሮች ችያለሁ። ባለቤቴን ጥፋተኛ አላረጋትም። ምክንያቱም ወሬ ተሰምቶ ነገር ተሰምቶ ከጎረቤት ጋር የተፈጠሩ ነገሮችን ነገር ሁሉ ሰምቶ ትዳርን ማፍረስ ይህ ትልቁ ጥፋት ነው። ትዳር ሲፈርስ ልጆች ይበተናሉ። ትዳር ሲፈርስ ሕይወት ይጠፋል፣ ክብር ያጣል። ስለዚህ ለሚቀጥሉት ለልጆቼም ለቤተሰቦቼም ይሄንን ለሚመለከቱ በጠቅላላ ፍርድ ቤቱ አመቻችቶ የሰጠንን ትልቅ ነገር በማክበር፣ ምክንያቱም የመጀመሪያው ነገር ወደ ኋላ ልመለስ፣ ፍርድ ቤት ማለት የሚበታትን አይደለም። በተለይ የቤተሰብ ፍርድ የሆነው ላይ ፍርድ ቤት ቤተሰቦች ሁል ጊዜ አብረው እንዲኖሩ የሚያደርግ ነው። ይሄ እድል ደግሞ ለኛ ተሰጥቶናል። የፍርድ ውሳኔ በሚሰጥበት ቀን የለም እርቁ ይሻላችኋል ብሎ ተመክረናል፣ ተዘክረናል። ስለዚህም ፍርድ ቤቱን እጅግ በጣም አመሰግናለሁ። ሁላችሁም ቤተሰቦቻችሁን አስቡ። ጊዜያዊ የሆኑ ነገሮች ጠቅላላ ያታላችሁ። ጎረቤት፣ ጓደኛ ትዳርን የሚያጠነክር እንጂ የሚበትን ከሆነ ጓደኛችሁ እንዳልሆነ ወቁ። ስለዚህ እባካችሁ በትዳራችሁ ስትኖሩ ልጆቻችሁም አብረው ከእናንተ ጋር በሰላም በፍቅር ይኖራሉ፣ ጥሩ ዜጋም ይሆናሉ። ስለዚህ አሸናፊ ማለት ትዳሩን ሰብስቦ ቤተሰቡን ሰብስቦ የያዘ ነውና ዛሬ በተሰጠን ውሳኔ እጅግ በጣም ደስ ብሎኛል። ባለቤቴም ብትሆን ስህተቷን አውቃ በመመለሷ ተመልሳም ለእርቅ በመዘጋጀቷና ልጆቿን ሰብስባ ለመኖር ስለወሰነች እጅግ በጣም ደስተኛ ነኝ። አመሰግናለሁ።
ውድ ተመልካቾቻችን ችሎቱ እንደተመለከታችሁት ነው። ማንኛውም ሰው በትዳርም ሆነ በማህበራዊ ኑሮ በአንድነት ተጣምሮ ለመኖር ሲያስብ ይህንን የተነሳለትን ቁም ነገር ያለውን ትስስር ሊሸረሽሩ የሚችሉ ምክንያቶች አሉ ብለን ከገመትን አስቀድመን በግልጽ መነጋገርና አምነንበት ልንጓዝ ይገባል። አለበለዚያ በቸልተኝነትና በድብቅ የምንጀምረው ጉዳይ የተደከመለትን ትልቅ ዓላማችንን ሊያፈርሰው እንደሚችል ተገንዝበን ይህ ከመሆኑ በፊት በሰከነ መልኩ በትህትና በጉዳዩ ላይ ተነጋግረን ስህተታችንን አምነንና ከልብ ይቅር ተባብለን ወደ ቀድሞ የፍቅር እና የሰላም ሕይወት መመለስ ይጠበቅብናል የሚለው የዕለቱ መልእክቴ ነው። እንግዲህ ውድ ተመልካቾቻችን እኔ ችሎቴን ጨርሻለሁ። ከችሎቴ ባሻገር ከፍልሰትና ፍልሰት ተመላሾች ዙሪያ ከ Population Media Center ከ UN Women ጋር በመተባበር የምናቀርብላችሁ ፕሮግራም አለ። በጣም አስተማሪ ፕሮግራም ነው። ተከታተሉኝ። መልካም ቆይታ።